የሚታገል ሳይሆን የተረጋገጠውን ድል ማሳየት ነው። በቃ እሱስ ምንድን ነው ያደረገን? ኢየሱስ ራሱ ድል በመንሳት አይደለም፣ ድል በመንሳቱ እያዞራቸው በግልጥ አሳያቸው። እንድታየው ነው። ይሄ ነው ተረ ቻሌንጁ ሲመጣስ ቻሌንጁ ላይ ምን ያህል አቅም እንዳለ መለማመጃ እንጂ መለማመጫ አይደለም። ስለዚህ የእግዚአብሔር መንፈስ ወደኛ የመጣው ሊያረጋግጥ ነው። እኛ አሸናፊዎች አይደለም። በደንብ እንዳይቀልባችሁ ከአሸናፊዎች በላይ ነን። መዓት አሸናፊዎች አሉ። እኛ አሸናፊ አይደለን። ከአሸናፊዎች በላይ ነን። በደንብ አስተውሉ። ማሳካቲያኮባ ይሄን ነገር መቼ ነው ማሸነፍ? ይሄ ነገር አይደለም። No, no, no። እርግጠኛነትን ለማረጋገጥ ሰነድ ተረካክበሃል። ስልጣንን መለማመድ ቻሌንጁ ሲመጣ ወይ ጠፋን በቃ ማዕበሉ አጠፋን እንድትል ሳይሆን ማዕበሉን ጸጥ ረጭ በል ስትለው አንተም እየተደነክ እንድትኖር ነው። ስለዚህ ዛሬ ምንድን ነው የከለከልነው? የሰማይ ስርዓት እግዚአብሔር የደነገገልን የሰማይ ስርዓት አለ። እኛ የምንቀበለው ደግሞ የምድር ስርዓት አለ። መጽሐፍ ቅዱስ ዘዳግም ምዕራፍ 11 21 ላይ እንደዚህ የሚል ቃል አለ። እርሷንም እንዲሰጣቸው እግዚአብሔር ለአባቶቻችሁ በማለላቸው ምድር እንደ ሰማይ ዘመን በምድር ላይ ዘመናችሁ የልጆቻችሁም ዘመን ይረዝም ዘንድ በቤትህ መቃኖችና በደጃፍህም በሮች ላይ ጻፈው። ምኑን? ምንን ምን ምን እንደ ሰማይ ዘመን እንደ ሰማይ ዘመን በምድር ላይ ዘመናችሁ የልጆቻችሁም ዘመን ይረዝም ዘንድ። Okay፣ ዘመን ይረዝማል ማለት ነው። ቀኑ ደርሶ ነው ምኑ ደርሶ ነው እያልክ እንዴት ነው መቅሰፍት ወደ ቤት አይገባም ተብሎ በመቅሰፍት ሞቶ እግዚአብሔር ቀሰፈው የሚባለው? በደንብ ስሙኝ። እንደ ሰማይ ዘመን በምድር ላይ ዘመናችሁ የልጆቻችሁም ዘመን ይረዝም ዘንድ በቤትህ መቃኖችና በደጃፍህም በሮች ላይ ጻፈው። ምኑን ነው የሚጽፈው? ልጆቻችሁንም አስተምሯቸው፣ በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም አጫውቷቸው። ስጋት ንገሯቸው፣ ጭንቅ ንገሯቸው አይልም። ለምን? እንግዲህ እነዚህን ቃሎች በልባችሁና በነፍሳችሁ አኑሩ፣ እነርሱንም ለምልክት በእጃችሁ ላይ እሰሯቸው፣ በዓይኖቻችሁም መካከል እንደ ክታብ ይሁኑልህ። በመላው ማንነት ላይ meditation፣ እያንዳንዱ የምትሰማው የምታደርገው ነገር ሁሉ ለምን? የእግዚአብሔር ቁጣ እንዳይነድባችሁ፣ ዝናብም እንዳይዘንብ፣ ምድሪቱም ፍሬዋን እንዳትሰጥ፣ ሰማይ እንዳይዘጋባችሁ፣ እግዚአብሔርም ከሚሰጣችሁ ከመልካሚቱ ምድር ፈጥናችሁ እንዳትጠፉ ብሎ ያስጠነቅቃቸዋል። ግን ቁጥር 10 ላይ አንድ የሚል ቃል አለ። አንድ ነገር የሚል ቃል አለ። ስሙኝ በደንብ። የሰማይን ስርዓት ዛሬ ትወርሳት ዘንድ የምትገባባት ምድር በአታክልት ስፍራ እንደሚዘሩ ዘርን እንደሚዘራባት በእግርህም እንዳጠጣሃት እንደወጣህባት እንደ ግብፅ ምድር አይደለች። የግብፅ style ጥረት፣ ጡብ መጠፍጠፍ፣ ጡብ መርገጥ እንደ እግርህ እንዳጠጣሃት ግብፅን በምንዋቸው ነው እስራኤላውያን ያጠጧት? የመቃብር ስፍራ በመስራት ጡብ በመርገጥ ማሽን የለ ምን የለ እንደዛ አይደለችም። ለምን? ነገር ግን ትወርሳት ዘንድ ተሻግራችሁ የምትገቡባት ምድር ኮረብታማ። ለምን አረጋት ኮረብታማ? ሸለቆ ያለባት አገር ናት። በሰማይ ዝናብ ውሃ ትረካለች። በፍጹም መስኖ የላትም፣ ምን የላትም። ወንድሜ የግብፅ system እዛ እየዳከር እዛ እንደዛ አይደለችም። እቺ ኮረብታ ነው፣ ተራራማ ነች። ምንም ነገር እንዳያገኛት ግን የምትፈልገውን ውሃ በመስኖ አታገኝም። እቺ ተራራማ ሀገር እና በሰማይ ዝናብ ውሃ ትረካለች። እኛ የገባንበት ምድር በክርስቶስ ኢየሱስ በሰማያዊ ስፍራ ነው። ይሄ ዓለም ለአንተ ኮረት ነው። በዚህ ዓለም እሳቤ ህይወትን ለመምራት የምትሄድ ከሆነ እርካታው የለም። እየለፉ መርካት ያቃታቸው ለምን መሰላችሁ? ይሄ አይደለም የአንተ ስርዓቱ፣ ይሄ አይደለም ወጉ፣ ይሄ አይደለም። እቺ ተራራማና ሸለቆ የበዛባት ምድር የምትረካው በሰማይ ዝናብ፣ አንተ የምትረካው በሰማይ ቃል ነው ወንድሜ። ለዚህ ነው እኮ አንድ ሰሞን ኃይለኛ ሆናችሁ በቃ ያላችሁ ጸሎታችሁ ይሰማል፣ ለሰው ስትጸልዩ ይሰማል። የራሳችን መስሎን ዝም ብለን በልማድ ስናደርግ ልክ እንደ ሳምሶን እንደ ወትሮ ሊያደርግ መሰለው፣ ግን ጸጋው ተላጭቷል። እንደ አይደለም አይደለም፣ የራሳችን አይደለም። ለዚህ ነው በሰማይ ዝናብ ነው የምትጠበቀው እቺ ሀገር ከላይ ብቻ በሚወርድበት እና አምላክ እግዚአብሔር የሚጎበኛት ሀገር ናት። ከዓመቱ መጀመሪያ እስከ ዓመቱ መጨረሻ ድረስ የአምላክ የእግዚአብሔር ዓይን ሁልጊዜ በእርሷ ላይ ነው። ቻው የምትገባባት ሁልጊዜ። አሁን ያለንበት ምድር አታየኝም ጌታ ሆይ ዝም አልከኝ። ይሄ የዓለም ነው፣ የግብፅ ነው፣ ድሮ ያለፍሽበት ነው። ከዓመቱ መጀመሪያ እስከ ዓመቱ መጨረሻ ድረስ የአምላክ የእግዚአብሔር ዓይን ሁልጊዜ በአንቺ ላይ ነው፣ በአንተ ላይ ነው። የአንተ ነገር በፍጹም በፍጹም በሌላው ዓይን ማንም አላዩኝም፣ ዘመድ የለኝም የዶኖ ነው የእሱ ዓይኖች ነው ያንተ። ስለዚህ በፍጹም ማንም ሰው ሊያይ አይችልም። አንተን የሚያይን ዓይን እግዚአብሔር ብቻ ነው። ከመጀመሪያው እስከ መጨረሻው አንተን የሚከታተልህ ዓይን አለ። ለዚህ ነው ይሄ ዓይን የገባው ዮሴፍ ሴትየዋ አንተ ስትኖር no ዓይን አለ፣ ሌላ እኔን የሚከታተል ዓይን አለ። እኔ ሰው አያየኝም፣ ቤተሰብ አያየኝም፣ አባትና እናቶቼ አያዩኝም። አንድ ዓይን ግን አለ ሁሌ የሚከታተለኝ ዓይን። ወንድሜ አንቺ 24 ሰዓት አምላክ እግዚአብሔር የሚጎበኛት አገር ናት። አሁን አገር እያወራን አይደለም፣ ስለ አንቺ ነው የማወራው፣ ስለ እኔ ነው የማወራው። አገር ናት። ከዓመቱ መጀመሪያ እስከ መጨረሻ ድረስ የአምላክ የእግዚአብሔር ዓይን ሁልጊዜ ከእርሷ ይኸው ስታሚ ያይሻል፣ ስትፈርጂ ያይሻል፣ ስትኮንኝ ያይሻል። እሱን ተይው፣ ስትኮነኝ ያይሻል፣ ወይን ያይሃል። ታዲያ ሁሉን በሚያይ በእግዚአብሔር ፊት ሁሉ ነገር የተራቆተ ነው። እኛ የምንረካው በምድር በምናገኘው አይደለም። ይመስገነው እግዚአብሔር አልጎደለብንም። ምድሩ ምንም ክርስቶ አይደለም። ምንም ከሱ ድምፅ ውጪ እኛን ከሰማይ ዝናብ ከመንፈስ ቅዱስ ውጪ ሊያረካን የሚችል የለም። ሌላው ሁሌ ያየናል፣ ስንቀጥፍ ያየናል። በተበላሸ motive ስንመላለስ ያየናል። መስሪያ ቤት ለምናደርጋት ለእያንዳንዷ እርምጃ ስንጠላ ያየናል፣ ስንወድም ያየናል። ስለዚህ ዘመን ያልረዘመው ለዛ ነው። በመቃን ላይ ሲላል እንጨት ላይ ማለቱ አይደለም። አሁን ሀሳብ ነው። መቃን ከላይ ነው፣ ጉበን ከጎን በቃ ማገናዘቢያህ ነው። ጻፈው፣ ተጫወተው። ምንድን ነው የምትጫወቱት? ምንድን ነው እየተጫወትን ያለ ነው? ስለ ኢኮኖሚው ስለ no ያንተ እንደዛ አይደለም። ግብፅ አባይ ይወርዳል ገድባ ትጠቀማለች። እስራኤል ግን እንደዛ አይደለም። ተራራማ ነው እኮ ዝናብ ነው የሚጠበቀው። በቃ አሁን በማሽን በምናምን በምናምን እያደረጉ ግን ስለዛ ዘመን ነው የምናገረው። አሁን አንተ ያንተ አይሆንም። አንተ በ system intellectual እንደዚህ አድርጌ ይሄን አድርጌ አትችልም። አይቻ የአንተ እርካታ እሱ አይደለም። ለዚህ ነው ሁሉም ነገር እጃቸው ይዙ ይዙና ጸጋውን ከጣሉ በኋላ ይባንናሉ። ወይኔ ይላሉ። ለምን? መንፈስ ቅዱስ ሲሄድ አያስታውቅም። ሰይጣን ሲሄድ ግን ያስታውቃል። እንዴት ጮሆ ነው የሚወጣው? ሳምሶንስ እግዚአብሔር ከእሱ ጋር እንዳለ መሰለው፣ ግን የለም፣ ህልውናው የለም። ለዚህ ነው አንዳንዶች ከጣሉ ከስንት ያኔ እኮ ብታይ ትዝ ይልሃል ያኔ ስናገለግል ይሉሃል ማለት ነው። ለምን ሲባል አሁን አገልጋይ ሳይሆን አገልግል ሆነው በቃ ለምድራዊ ነገር ሲያገለግሉ በቃ ያንን ሲያግበሰብሱ እግዚአብሔር እንደዛ አይደለም። አንተ ከሰማይ ነው የምትጠብቀው። እቺ ሀገር ከዓመቱ መጀመሪያ ከመስከረም እስከ ጳጉሜ ድረስ የአምላክ የእግዚአብሔር ዓይን ሁልጊዜ አንተን ነው የሚያይህ፣ አንቺን ነው የሚያይሽ። እያንዳንዷን ነገር የገባንበት የግብፅ system በ intellectual በቅልጥፍና በአራድነት ምናምን በማምታታት የምናልፈው ዓለም አይደለም። ይሄ ዓለም ለድል መሯሯጥ፣ ለማሸነፍ መሯሯጥ አያስፈልግም። ለሚጠፋ መብል አትስሩ ሲላቸው ኦ ልባቸው ተነክቶ ምን አሉ? Okay ታዲያ መርሁን ንገረና ምን እንስራ ሲሉት ስራው አላቸው። ስራው በላከው ማመን። እንዴ እኔ እኮ ስራ ነው እኮ በቃ እርሱ ነዋ ስራው። የእናንተን ስራ አይፈልገውም። የተሰራውን ስራ በላከው ማመን ነው። አየህ መስራቱን ብዙ ሰው መታገል መዳከር ይፈልጋል። አይፈልግም። እግዚአብሔር ማመን ነው የምንፈልገው። ለምን መሰለህ ክብድ ያለብን simple ስለሆነ እኔ እንደዚች አድርገን አዎ ቁጭ ብለን የጸለይን ስለማይመስላት ተንበርክከን ደብድበን ኡኡ ብለን no አይደለም አይደለም። አባትነት በሚሰየምበት በአብ ፊት እንበረከካለሁ። ልክ የተንበረከክን መጸለይ ያጸለይን የማይመስለን ካለቀስን ካላለቀስን የጸለይን ስለማይመስለን እሱን ነው የምንወደው። ዛሬ ተነካው አነፋርቆኝ እሱ አይደለም፣ simple ነው። አላዛር ሆይ ናውጣ። በቃ የሞት መንፈስ የሞት መልአክ አላዛር ናውጣ። በቃ ምንድን ነው ትግሉ? መምህር ሆይ ስንጠፋ አይገድህምን? ጸጥ ረጭ በል፣ ጸጥ በል በቃ። ምንድነው እንትን መንፈራገጥ? ጸጥ በል ዘረጭ በል አለው። አንተ ተራራ ተነቅለህ ዞር በል ከፊቴ በቃ። ለዚህ ነው እኮ ብዙ ጊዜ ዘር ስትዘሩ እንኳን አንዳንድ ሰው ዘር ስትዘሩ ለዘሩ ስም ስጡ እላቸዋለሁ። ለምን መሰላችሁ? ዓለማችን የምንኖረው ዓለም የእግዚአብሔር ስራ ምን ይባል? በእምነት ነው። እምነት በምን የሚገር? በንግግር ነው። በቃ አይኔ የልቤን ያውቃል፣ የልብህን አያውቅም። በልብ ሞልቶ በአፍ መፍሰስ አለበት። በልቤ ነው እኔ በቃ ጌታን እንዴት በአፍ መስክር የሚል ቃል አለ። መምህሮች ስንጠፋ አይገድህምን እንዴ? ለባህር እንዴት ነው ዝም ቢለውስ ባህሩን? ለባህር ድምፅ አለ፣ ለማዕበል ቃል ያስፈልገዋል። ጸጥ በል በቃ ጸጥ በል የሚል ቃል ያስፈልገዋል። እህቶቼና ወንድሞቼ አንደበታችሁ ይፈለጋል። ሰይጣን ሕያው እግዚአብሔር ምስክሬ፣ ኑሯችሁን የሚያመሰቃቅለው ማንንም ተጠቅሞ አይደለም። አጎትህንም፣ አክስትህንም፣ እናትህንም፣ ወንድምህንም፣ እህትህንም ተጠቅሞ ሳይሆን አፍህን ተጠቅሞ ነው። ከአፋችሁ እስካላወጣችሁ ድረስ ሰይጣን አያውቀውም። ያቺ ሴት የልብሱን ጫፍ ብነካው እድናለሁ እፈወሳለሁ ብላለች። ቤት አሃ አለች። ይህን ሄጄ እነካዋለሁ እፈወሳለሁ፣ እነካዋለሁ እፈወሳለሁ። ስትሄድ ሰው ያላጋጠማት ይመስልሃል? ያ ሁሉ ግርግር፣ ያ ሁሉ እንዴት ነካችው? ቃሉ ቀድሟታል የተናገረችው። ከዛ ነገሩን የሚያስከፍተው ያ ነው። ለምን ዝናብና በረዶ ከሰማይ እንደሚወርድ ምድርንም እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት ዘርን ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ላይ እንደማይመለስ ከአፌ የሚወጣው ቃሌ እንዲህ ይሆናል። የምሻውን ያደርጋል የላኩትን ይፈጽማል እንጂ ወደ እኔ በከንቱ አይመለስ። የምትናገሪው ነገር ሄዶ ሰርቶ ወደ አንቺን የሚመለሰው። ስለዚህ ለምንናገራት ለእያንዳንዷ ለምን የምንናገረው ነው መንፈሳዊ ዓለም ውስጥ የሚገባው። ስለዚህ ለዘራችሁ ለምትዘሩት ቃል ድምፅ ሲባል አንዳንድ ሰው ኧረ እኔ ይላል። በፍጹም አንዳንድ ሰዎች አሉ ቴዶ አቤት ያላረኩት ነገር የለም ምንድን ነው ብዬ መንፈስ ቅዱስ ጠይቀው ለዘሩ ስም አልሰጡትም። እርዳታ ይሁን ምን ይሁን እግዚአብሔር no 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 no። በጅል እርሻ ላይ ሳማና እሾክ በቅሎበት አየው። ጅል ማለት በአፉ ቃሉን የማይጠቀም እርሻ ማለት ነው። እርሻው ላይ ዝም በቃ ለምንም የሚያደርግ በቃ ለምን እንደሚያደርግ አያውቀውም። Normal የሚኖር ክርስቲያን ማለት ነው። ያ የልቤን ያውቃል። ጻድቅ ነኝ እንኳን ለማለት ይፈራል። ታዲያ እሱ የጅል እርሻ ይባላል። እሾክ ሳማ ይበቅልበታል የሚለው ጻድቅነቴን ካወቅኩ አይበቃም። No, no, no፣ አመንኩ ይልና እና መገለጫው ተናገርኩ ነዋ። መናገር ነው። ሰማይ ይሁን ምድር ይሁን አለ እንጂ ጸጥ ብሏል። እግዚአብሔር ካለ አንተ ለምንድን ነው የማትለው? ልጆችን አጫውታቸው ምናምን ተጫወተው፣ ይሄን ነገር ንገራቸው፣ ይሄን ነገር ዘመን ይረዝማል። ዘመን መርዘም ማለት የቁጥር ብቻ አይደለም። አሁን የተባለልህን ያንን በምድር ላይ የመጣበትን ፈጽመህ ማክበር ማለት ነው። የቱ ደቀ መዛሙርት ነው ተቀጭቶ የሞተው? ሁሉ እኮ ትላልቅ ሆነው ነው የሞቱ። እባካችሁ ችግር የለም። እባካችሁ እህቶቼና ወንድሞቼ በደንብ ስሙኝ። የእናንተ የህይወት ስርዓት የኑሮ ስርዓት እንደ ግብፅ አይደለችም። እንደ ግብፅ ብዙ ጊዜ እኮ church ን ዓለምን ወደ church፣ ግብፅ ማለት ዓለም ማለት እንደ ዓለም system አይደለም። የዓለምን system ዓለም ከዓለም እያዩ church ውስጥ ብታደርገው አይመጣልህ፣ ምንም ያስታውቃል። አንተም እርካታ አይኖርህም፣ back ታደርጋለህ። ለምን አዲስ ፍጥረት በአሮጌው አይመላለስም፣ አይዳቀልም በፍጹም። ይሄ ስርዓቱ እኛ እንደምንለው አይደለም። የዓለም ስርዓት አለ፣ የመንፈሳዊ ዓለም ስርዓት አለ። እኔ አለ የምሰጣችሁ ሰላም ዓለም እንደሚሰጥ አለ። ኦ የዓለም ሰላም አለ ማለት ነው። Give and take አለ። እኔ ደግሞ የምሰጠው ሰላም እንደዚህ ምተው እንደዚሁ ምተው እና እሱ receive ብቻ ነው የምታደርገው። ምን ይፈልጋል? ምንም ጥረት አይፈልግም። ዓለምስ ጥረት ይፈልጋል። ጠጅ ያጠጣሃል፣ ቁምቡራ ያጠጣሃል፣ ያሰክርሃል፣ ሺሻ እንደዛ ነው እሱ ሰላም ይሰጣል። ለጊዜው relief ያደርጋል። ይሄስ እንደዚሁ ነው የምሰጣችሁ፣ እኔ እንደዚሁ። ስለዚህ ያንን ለማን አላየም። አንዳንድ ሰው እኔ ካለፋ እንደዚህ ካላደረግኩ ያገኘው አይመስለኝ። ኧረ እስቲ ልፋ፣ ምንም አታገኝም። ልፋ ተላፋ። የለፋው መስቀል ላይን እሱን ማንኳሰስ ነው። እንደ ግብፅ አይደለም። ያ አሰራሩ አካሄዱም እንደዛ አይደለም። ነገር ግን ትወርሷ ዘንድ ተሻግራችሁ የምትገቡባት ምድር ኮረብታማና ሸለቆ ያለባት ሀገር ናት። በሰማይ ዝናብ ውሃ ትረካለች። እርካታ በድምፁ ነው። ብዙ ጊዜ እኔ ነገር እኮ የለኝም እባክህ፣ ከዛ አይደለም አይደለም፣ የኔና ያንተ ከዛ አይደለም፣ አይገናኝም። በማግባት ባለማግባት ላይ የተመሰረተ አይደለም ያንተና የኔ ነገር፣ በቃሉ ላይ ነው። በሰማይ ድምፅ፣ በ Holy Spirit። እንደዛ ከሆነ ደቀ መዛሙርቱ ከስረዋላ፣ ስላላገቡ ከስረዋል ማለት ነው። አይደለም። የመጣለትን ግብ የመጣለትን mission ፈጽሞ የሞተ ኢየሱስ ነው። ከስሯላ፣ ሰው የለውም፣ የተከተሉት የሉም። ግን still now ህዝብ ወደ እሱ እየፈለሰ ነው። የምትረኩት እናንተ በሚመጣላችሁ በእግዚአብሔር ቃል ድምፅ እንጂ በሌላ አይደለም። ያ ሁሌ እንደምነግራችሁ ያ happiness ነው፣ rejoice አይደለም፣ happiness ነው። Happen ከሆነ ነገር በቃ ስትኖር ስትበላ ደስ ይልሃል፣ ስትጠጣ ደስ ይልሃል፣ ስትነዳ ደስ ይልሃል፣ ቤት ስትሰራ ደስ ይልሃል፣ መኪና ስትገዛ፣ እሱ happiness ነው፣ rejoice አይደለም። እኛ የተፈቀደልንስ የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት የሚለው rejoice ከውስጥ የሆነ፣ ሆነ አልሆነ፣ አገባ አላገባ፣ አለ የለህም፣ መጣ ቀረ፣ ምንም ነገር በዛ ላይ የተመሰረተ አይደለም። በሰማይ ነው የምትረካው አንተ። ብዙ ሰዎች የሰማዩን ልክ ከሰፈራቸው የኑሮ ዘይቤ ይቀዱና እንዴት እንደነሱ አልኖር፣ እንደዛ እኮ ነው ያሉት እግዚአብሔርን። ኧረ ንጉሥ አንግስልን እንደ አሕዛብ በፊታችን የሚሄድ ትከሻው ሰፊ መለሎ። ኧረ ተው፣ No, no፣ አንተን አይደለም የናቁት፣ ንጉስን ቀባላቸው። ቀባልኝ አላለም። ዳዊትን ቀባልኝ ነው ያለው። ሳውልን ቀባላቸው። ሳውል በብርሌ ነው የተቀባው። የሰማይ ስርዓት፣ አንተ የምትረካው በሰማይ ነው። ለምን? አምላኬ እግዚአብሔር የሚጎበኛት አገር ናት። ከዓመቱ መጀመሪያ እስከ ዓመቱ መጨረሻ ድረስ የአምላኬ እግዚአብሔር ዓይን ሁልጊዜ በእርሷ ላይ ነው። በቃ ሁሌ ከአንተ ጋር ነው። ሁልጊዜ ከእግዚአብሔር ከእናንተ ጋር ይሁን ስለተባለ አይደለም፣ ስለተወለድክ ነው። ታውቃላችሁ አይደል? ብዙ ሰዎች ታላላቅ መጽሐፍ ይጽፋሉ። የጭንቀት መገላገያ መንገድ የሚባል አለ። ከዚህ በፊትም ነግሬያቸዋለሁ። የጭንቀት መገላገያ መንገድ ብሎ የጻፉ ሰዎች ራሳቸውን ሰቅለው ነው የሚገኝ። ለምን? ነገር ከጭንቀት ከመጽሐፍ ከአይምሮ አይጀምርም። ጥሩ ነው ሀሳባቸው፣ ግን ከውልደት ነው የሚጀምረው። Born again ያላደረገ ሰው እንዴት ነው ዓለምን የሚያሸንፈው? መጽሐፍ ቅዱስ እናንተ ከእግዚአብሔር ተወልዳችኋልና ዓለምን አሸነፈ። መወለድ ይጠይቃል። ስለተወለድክ ነው የምታሸንፈው። ለማሸነፍ አይደለም የምትታገለው፣ ስለተወለድኩ ነው የማሸነፈው። ሰይጣንን እኔ የማሸንፈው እና የምጫወትበት ስለተወለድኩ ነው። በቃ እንዲያው የሆነ ቀን እሱም ስለመታሁት የሆነ ነገር አይመጣም። ለምን? የተመታ ሰይጣን የተመታው ምኑ ነው የምትመታው? የተመታ ነው እኮ። እና ያልታደሰ አይምሮ፣ ያልታደሰ አይምሮ እሱን አሁን ያስቸገረው church ውስጥ የዳነ መንፈስ ያልታደሰ ነፍስ እንደ ዓለም systematic ማለት ነው። እንደዛ አይሆንም። ድሮ ጉባኤ የሚያለቅስበትን መዝሙር እየዘመርን ጉባኤ ያለቅሳል፣ በቃ ተነካ እንላለን። No, no, no፣ እሱ የአልቃሾች መንፈስ ተጠናውቶ ነው ህዝብ ያስለቀስከው። በአምልኮ ላይ እግዚአብሔር ህዝቡን እንዲያመልኩት የሚያደርግ ሲሆን አንተ ግን እናስለቅሳለን እኛ። Worship ነግሬያችኋለሁ ትላንት። Friendship፣ partnership፣ fellowship፣ worthship። Worship ማለት worthy እሱ ታላቅ ጌታ ነው። Ship ከእሱ ጋር ሲነካ ማልቀስ የለም እያልኩ አይደለም። የምሬት ለቅሶ ግን ምን ይሰራል? እግዚአብሔር ጋር አያውቀውማ። ምንድን ነው የሚያውቀው? ልጁን ምርር ብሎ ለአንተ አልቅሷል መስቀል ላይ። የሰማዩ ስርዓት እሱ ነው። እንደ ዓለም ያስባል። ዓለም ያደረገችው እንዳለ church ውስጥ እናያታለን። በቃ ዓለም የሆነ ነገር ታደረገ፣ እኛ እሱ አይሆን አይሰራም። በመረቀልን በሱ መንገድ ነው፣ በተመረቅነው አይደለም። ጥሩ ነው፣ ብዙ ትምህርቶች መመረቅ ጥሩ ነው። በመረቀልን ደግሞ የሚል ቃል አለ። መንፈስ እውቅና የሰጠው ነው አንተ የምታደርገው ነገር። እንድንማር፣ እንድንለወጥ፣ እንድናድግ እግዚአብሔር ይፈልጋል። አዎ፣ ግን መንፈሳዊ ስርዓት አለ። ለዚህ ነው አንዳንድ ሰሞን ግለን ግለን የምንበርደው። ለምን? አውራጅና አብራጅ ሰዎች ጋር ስለምንገናኝ፣ ሌላ platform ስለምንሰማ፣ የማይመለከትንም platform እንሰማለን። እሱ ደግሞ ያያል። ለእያንዳንዱ እንዳየን ስለማይፈርድ በቃ የምታስገቢው የምታጠራቅሚው እሱ በህይወትሽ ላይ ይገለጣል። እና እንዲህም ይሆናል እናንተ አምላካችሁን እግዚአብሔርን ትወዱ ዘንድ በፍጹም ልባችሁ በፍጹም ነፍሳችሁ ታመልኩት ዘንድ ዛሬ ለእናንተ የማዘው ትእዛዜ ፈጽማችሁ ብትሰሙ እህልህን፣ ወይንህን፣ ዘይትህን ትሰበስብ ዘንድ በየጊዜው የጉልበትህን ዝናብና ይቅርታ የበልጉን ዝናብና የክረምቱን ዝናብ ለምድራችሁ አወርዳለሁ። አሁን የሚወርደው ዝናብ ምናምን አይደለም። የእግዚአብሔር ሐሳብና የእግዚአብሔር ፍቃድ ከሆነ አስፈላጊው ግብዓት ለአንተ ነው። እኔ ምስክር ነኝ። ሌላ ሰው እኮ አይደለም። እኔ ምስክር ነኝ። በመንፈስ እየጋልክ እንዴት ነው ሳንቲም የሚጠፋው? እኔ ምስክር ነኝ። ትግል አያስፈልግም። ህይወት flow ነው ምላችሁ፣ የህይወቴን ነው ምነግራችሁ።
አደገኛ አክራሪ ነበርኩ። አደገኛ ለእግዚአብሔር ቤት በቃ እኔ ብቻ ጨጓራ እስኪላጥ በእግዚአብሔር ፊት ነው የምላችሁ። ይሄ የምትሉት የእናንተን ነገር በሁሏንም አልፌባታለሁ። እያንዳንዷን መደቆስ ነው፣ መሰደብ ነው በሉት whatever። በቃ ለእግዚአብሔር ኖራለሁ። ለካ ለእግዚአብሔር እኔ አልኖርም፣ እግዚአብሔር ነው በእኔ የሚኖረው። ለምን ለእግዚአብሔር ኖራለሁ ለእግዚአብሔር አልኖርም ልል እንኳን የራሴ ህይወት የለኝም። ጳውሎስ ስለዚህ not I but Christ። አሁን የምኖረውን ኑሮ የምኖረው በእግዚአብሔር ልጅ ላይ ባለኝ እምነት ነው። እኔ ከእንግዲህ ሕያው ሆኜ አልኖርም። በቃ ክርስቶስ በእኔ ይኖራል ካልክ በቃ እሱ ነው የሚኖረው። Available ነው። ግንስ ego አለች። አንተ እንዴት ነው ከዜሮ ትጀምራለህ። ለምን የተጀመርከው ከአዲስ ፍጥረት ነህ። New species, new brand። የሰማዩ ስርዓት ነው አንተ ላይ ያለው። እንደ ዓለም በፍጹም እንደፈለግ ብትል ሁኔታው ቀመሩ እንትን ግን እርካታ የለህም። ብትለብስ እርካታ የለህም። ለምን? አንተ እርካታ ዝናቡ ከሰማይ የሚመጣ ዝናብ Holy Spirit ነው የአንተ እርካታ። ያንን ስትይዝስ እነዚህ ነገሮች የትም አይሄዱም እና በሜዳ ለእንስሶች ሳርን እሰጣለሁ፣ ትበላማለህ፣ ትጠግበማለህ። መብላት መጥገብ ምናምን ተራብን ምናምን የምትለው አንተ መንፈሳዊ ዓለም ዘንግተህ እንዴት ነው አንተ? መንፈሳዊ ጠኔ ውስጥ እኮ ነው ብዙዎቹ ያሉት። እዛም ጸልዩልኝ ወገኖች፣ እዛም ጸልዩልኝ። በየቦታው ወጥ ቀማሽ ቱሪስት መንፈስ። በቃ ቱሪስት እኮ ዘላለማዊ አይደለም፣ ጊዜያዊ ነው። በቃ ይጎበኛል፣ ይጎበኛል፣ ወደ ሀገሩ ወደ ቤቱ ይመለሳል፣ ወደ ሽሮ። የቱሪስት መንፈስ። እባካችሁ እህቶቼና ወንድሞቼ ልንገራችሁ፣ 24/7 አይኑ እናንተ ላይ ነው። እኔን መቼ ነው የምትመጣው አትበል። እው ልባችሁ እንዳይስት ፈቀቅ እንዳትሉ፣ ሌሎች አማልክትን እንዳታመልኩ አትስገዱላቸውም። ይሄ ማለት በቃ ወደ ሌላው መያዝ ማለት ነው እንጂ አንተ አማልክት ጣዖት አለ ጨሌ ያለ ብለህ መንበርከክ አይደለም። በቃ ለራስህ ስትሄድ ጣዖተኝ ምን ማለት ነው? ለራስህ ስትሄድ ማለት እልህኛ ስትሆን አንደኛ ሳሙኤል ምዕራፍ 16 እልህኝነት ጣዖትን እንደማምለክ ነው ይላል። አሃ እኔ እልህኛ ሰው ጣዖትን እያመለኩ ነው ማለት፣ ego ዬን እያመለኩ ነው ማለት። ስለዚህ ጣዖት እያመለኩ ስለዚህ ለራስ ተውት፣ ሌላ ለራስ መኖር፣ ለራስ መሯሯጥ፣ ለራስ ሲስተ እሱ አይደለም። ጻድቅ በህይወት በእምነት ይኖራል። አያችሁ፣ ይሄ ነው በጣም መንፈሳዊ balance አድርጎቶች ነው ወንድሞች። የእግዚአብሔር አይኖች እኔ ላይ ነው ያለው። እኔን የሚያየኝ እሱ ብቻ ነው። ስለዚህ እኔ ከኋላዬ ስለተሴረው ሴራ ምን አገባኝ? ያየው አይደል ልጄ ላይ አሴርክ ይሉት ይላል እግዚአብሔር። ቆይ ምሳሌ ላሳያችሁ። ዳንኤል ላይ አሴሩ። የዳንኤል አይኖች እግዚአብሔር ላይ ናቸው። እግዚአብሔርም አይኖች ዳንኤል ላይ ናቸው። ያወራሉ። ዳንኤልና እግዚአብሔር በቀን ሶስት ያወራሉ፣ ጫወታሉ። ምን ዳኒሽ፣ እሺ እንዴት ነው አባባዬ፣ ሰላም ነህ? እግዚአብሔር ይመስገን። ልክ ኢየሱስ ክርስቶስ በምድር ላይ ሲመላለስ ቤተሰብ ጋር ሰው ወንበር ሊያሰራ ሲመጣ ጆሹዋ ኢየሱስ አቤት፣ እንደምን ዋልክ? እግዚአብሔር ይመስገን። ኢየሱስ ነው እኮ ኢየሱስ ራሱ እግዚአብሔር ይመስገን። በስጋ እግዚአብሔር አለ። አቤት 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 ትህትና፣ እግዚአብሔር ይመስገን። እናትህ አለች አለች፣ አሁን አቤት ነች። ልክ እንደዛ ማለት ነው። ዳንኤልና እግዚአብሔር ያወራሉ። ያውልህ እንደዚህ እንደዚህ ነው እንደዚህ እንደዚህ ነው እንደዚህ ነው ይባባላሉ። ሌሎች አዩ ማለት ነው። ከዛ የማያይ ይመስላቸዋል። እግዚአብሔር የሚያያቸው የሚያየው ዳዊትን ዳንኤል የሚያይ አላወቁ። በቃ ማንም ሰው እንዳይጸልይ ነው። ለምን ይሄ dialogue ኣቸው የፋርስን ንጉሥ በጠበጠው። ስለዚህ የፋርስ ንጉሥ በእነዚህ ሰዎች ላይ ገባ። ምክንያቱም አንተ መንፈሳዊ ብርሃን ጨለማው በዛ ደሟል። ስለዚህ እግዚአብሔር ደግሞ ምን አደረገ? ለመምታት አሰበ። ይሄ ለዳንኤል አልነገረውም፣ ምንም አልነገረው። አንበሳ ጉድጓድ ትገባለህ ምናምን አላለውም ለዳንኤል። እዛ እያወሩ እየተጫወቱ እነዛን የፋርስ ንጉሥ ስለበጠበጠው ጸሎቱ አንዳንድ ሰው አላየ ጸሎቱ ይበጠበጣቸው ነው። አንተ ምንድን ነው ድምፅሽን ቀንሽ? አንድም በድምፅ አይደለም ነገር ሰውየው እየጮኸ አይደለም። እዛ ቀጥል ቫላካቲያ ቦራ ቪና ማማካሳ ፕሬቬዲያ ኤሎባራዳሳኩባ እያለ ይጸልያል። ተበጠበጠ የፋርስ ንጉሥ እና ይህን ሰው ያስቆሙልኝ አለ። ኔትወርኩን ያዘብኝ አማኖስ ኔትወርኩን ያዘብኝ እና ኔትወርኩን በጥሱት አለ። ከዛ አንድ በፋርስና በሜዶን ሕግ ንጉሱ ጋር ማንም ሰው ወደ አምላኩ እንዳይጸልይ ብለው አባ ዳንኤል ጋር አወሩ። የእግዚአብሔር አይኖች ግን ዳንኤል ላይ ናቸው። ይሄ understanding ይኑራችሁ። እግዚአብሔር ምስክሬ፣ እኔ ስወጣ ሕያው በአምላኬ ፊት ነው። አለን ልክ አለን እንደዚህ ያለ የሚለው ጃኬቱን ሲለብስ አምላኬ መንፈስ ቅዱስን ለብሼዋለሁ ብሎ ነው የሚወጣው። ስወጣ እግዚአብሔር በሚያይ ነው። ስወጣ ከመለኮት ጋር እንደሚወጣ ነው act የማደርገው። ከመለኮት ጋር የሚወጣ ሰው እንዴት ነው act የሚያደርገው? እንደዛ feel አደርገዋለሁ። ከዛ ይወጣል። ከዛ እና ከሰሱ ዳንኤልን። ዳንኤል humility ሄዶ እንደዚህ ተያዘ ማለት ነው። ዳንኤል የምሰማ እውነት? አዎ የምትሰማ እውነት ነው። ንጉሱ 1000 ዓመት ንገስ፣ በቃ እሺ፣ እንደዚህ አደረጉ። ታዲያ ምን ችግር የለም። እግዚአብሔር እያየ ነዋ። አንበሳዎች ጋር እግዚአብሔር መጣና አንድ ልጄ ይመጣል። ፍጥረት የእግዚአብሔር ልጆች መገለጥ ይጠባበቃሉ አይደለም? የእግዚአብሔር ልጆች ነው ፍጥረት የማይበሏቸው። አጀንዳና ፕሮግራም ያለብህ ከሆነ ፀሐይ ትታዘዛለች። ለምን? ለአጀንዳው። ፀሐይ የመጣችው ታዛ ነው፣ ተፈጥራ ነው፣ ፈጣሪዋን ነው የምትታዘዘው። ከዛም በኋላ ገባዖን ላይ እንደቆመችው ማለት ነው። አንበሳዎቹ ይመጣሽ፣ ኧረ ምንም ችግር የለም ይታያል አይታይም እግዚአብሔር ለአንበሶች ግን መንገሪያ መንገድ አለው እና እንደዚህ መጥቷል። እሺ ሲመጣ አንበሶቹ ተቀበሉት። ንጉሱ እንቅልፍ አጣ። ወይኔ አስበላሁት ታማኙን ወዳጄ። No no no፣ አሁን ነገርየው የመንፈሳዊ ዓለም ስራ ነው። ስርዓት ሊቀየር ነው። አንተ ቻሌንጁ ሲበዛብህ ወይኔ እስከምትል ስርዓት ሊቀየር ነው። Oh my God፣ ምን ሊያደርግ ነው እግዚአብሔር? ምን ልታደርግ ነው ጌታ ሆይ ነው የሚባለው እንጂ በኢየሱስ ስም በጸለይኩ ማግስት እንደዚህ እንደዚህ አይነት የአንበሳ መንፈስ እንደዚህ አላሉም። ዳዊት አንበሳ የሰው አንበሳ መጣበት። አንበሳና ድቡን ሲገድል ሲገድል አንድ ቀን ለወንድሞቹ ምግብ ሲያደርስ ጎልያድን እንዳየው ማለት ነው አደ እንዳለ አንተ challenge ላይ enjoy አድርግ ነው የሚልህ እኮ ያዕቆብ። ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። My God ይቻላል። አዎ መልምብም privilege ነው ይዞ የመጣው። Wow so አሟ challenge የመጣልኝ ምንድን ነው ደግሞ ቤቱ ጋር ነው ደግሞ አናት ላይ ወጥች ነው የሚባለው። ሶም ፉ ምናምን እያልክ ድምፅህንም አታበላሽ፣ ደንስበት። ታምራትህ ባይኔ ስላየው ስላየው አናናናስ ድንቅ ታምራት። እንዴት ነው ታምራቱን የምታየው? ሽባ ስታይ ነዋ። ታምራትህን እኔ ስላየው ስላየው ሽባውም ዘሎ ሲሮጥ ማየው ታምራትህን እኔ ስላየው ስላየው ባዶ ማድጋ ስትሞላው አየው ታምራትህን እኔ ስላየው ስላየው የሚሳንህን እኔ እኮ አጣው። የሚሳነው እግዚአብሔር የለም። አንተ ግን ችግሩን ስታይ ችግሩ ሐሳብን ይሰርቀዋል። የጎልያድ ግዝፈት ሐሳብን ይሰርቀዋል። አንበሳ ውስጥ ተጣለ። ንጉሱ መጣ። ዳንኤል አቤት፣ በውኑ የምታመልከው አምላክ ሊያድን ይችላል? ንጉሡ 1000 ዓመት ንገስ፣ አምላኬ መልአኩን ልኮ የአንበሶችን ተተዋወቁ። አየህ፣ እግዚአብሔር መምጣት አላስፈለገውም። ለምን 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 አንበሳ ጉድጓድ እግዚአብሔር የሚሰራ መልአክ ነው የሚላከው እንጂ መልአኩን ነው የላከው። ለአንበሳ ጉድጓድ መልአክ ነው። ከዛስ በዳንኤል አውጡ። ዳንኤልን የከሰሱ ከነ ልጆቻቸው አንበሳ ጉድጓድ አስገቡልኛላ። ይኸው አንበሳው እንዴት አይነት እኔ አንበሳ በአየር ላይ ሰባበራቸው። እንዴት ቃሉ ነው የሚለው። እንዴት አንበሳው ራሱ ኃይል ያገኘ ይመስለኛል። እየበጠሰ እየሰባበራቸው። ከዛስ አምላክ አንበሳ ጉድጓድ አይገባም፣ መልአክ ነው የሚልከው። ልክ የዳንኤልን አምላክ የማያመልክ ሰው ቤቱ የቆሻሻ ጉድፍ መጣያ ይሁን ተባለ። አምላክ መመለክ ጀመረ። ወንድሜ ችግርህ አንተን ሊያሰግድ ሳይሆን ችግርህ ቆመህበት ችግሩን አሰግደህ ያሰገድከው ችግር የብዙዎችን ችግር እንዲፈታ ነው። መርሆ ይሄ ነው። አንተ የምትረካው በቃል ነው። በቃ የውዴ ቃል በተራሮች ላይ ሲዘል አይደለ? ኮረብታ ሀገር ነው የሰጠ። በተራሮች ላይ ነው መዝለል ልማዱ ነው የእግዚአብሔር ባህሪ።
የእግዚአብሔር ቃል በተራሮች ላይ፣ የውዴ ቃል አለች፣ በተራሮች ላይ ሲዘል፣ በኮረብቶች ላይ ሲወረወር፣ ኮረብታ ባልከውን ማድቀቅ ስልጣን ያለው የእግዚአብሔር ቃል ነው። ታምራትህን እኔ ስላየው ስላየው፣ አቤት አቤት፣ ታምራትህን እኔ ስላየው። አየህ፣ ታምራቱን የምታየው ታዲያ እንዴት ነው? ችግር ካልመጣ እንዴት ታየዋለህ እንዴ? Challenge ከሌለ change ኡ እንዴት ይታወቃል? ምጥ ከሌለ ውልደቱና ለውጡ፣ ነውጡ ከሌለ እንዴት ነው ለውጡን የምታውቀው? እንዴት ነው ችግሩ ከሌለ ወደ ሽግግሩ የምትሻገረው? እንዴ ያለበለዚያማ normal ሰው ነህ። ይሄ ሁሉ ህዝብ እኮ ችግር ፈርቶ ነው፣ ማሰብ ፈርቶ ነው እኮ። ኢትዮጵያዊ ላችሁ የለ፣ ኢትዮጵያዊ ረሃብ አይፈራም። ኢትዮጵያዊ ጦርነት አይፈራም። ኢትዮጵያዊ ድህነት አይፈራም። ኢትዮጵያዊ ሁለት ነገር ይፈራል፣ ወሬና ብልጽግና ይፈራል። ይሄ በደንብ ይኸው በጌታ ቤት ይኸው በደንብ አድርጌ ካየኋቸው ነገር፣ ካጠናኋቸው ነገር ይሄ ነው። በቃ ስለ ብልጽግና ስታወራ "አይ ብልጽግና ወንጌል" ይልሃል። ፍርሃት ነው እኮ። ለምን? ድህነት ሰቅዞ ስለያዘው የብልጽግና አስተሳሰብ ኩነኔ ነው የሚመስለው። ሌላ ወሬ ጅቦ በቃ ይቦካል። በቃ ሌላ ምንም። ለዛ ነው እኮ እንደዚህ መጣ ወይኔ እንደዚህ ሆነ። በቃ ኢትዮጵያዊ ይሄንን በቃ የኢትዮጵያዊ ደካማነት ይሄ ነው። ለምን ሲባል ሰው ምን ይለኛል ብለሽ ነው የምትፈሪው። ይሉኝታን ነው የምትፈሪው። እግዚአብሔር ይመስገን ምስራቅ የተወለድን ይሉኝታ የሚባል ነገር ምን ሊያመጣ፣ ይሉኝታን ከፈራው ለእኔ ነገ ይሞትልኛል፣ ለእኔ ነገ የሆነ ነገር ያደርግልኛል፣ ችግሬን ይካፈል። ምን አግብቶ ነው ይሉኝታ? ለማን ነው ይሉኝታው? ኧረ እባክህ ወደዛ ሂድ ወደዛ። አይሽ ይሉኝታ ማለት ምን ይሉ ታ ማሰሪያ ነው። ጩኸት አንድ ሰው ነው። ጫጫ ታ፣ ይሉኝ ታ፣ ኡኡ ታ። ብዙዎቹ ምን ይሉኛል? አይ በብዙሃኑ ነው የተጨፈለቀው ኢትዮጵያዊ። ይሉኝታ የሚባል ነገር ጥሩ ነው የሚያስፈልግ ቦታ፣ ግን እኮ ምንም ሆዱ ተርቦ ሆዱ ውስጥ ምንም እያለ ምግብ እየበሉ ብላ ሲሉት አይ በልቻለሁ ይላል። ውሸታም። ይሉኝታ ምን ይሉኝ ምን የፈለጉትን ይበሉ፣ ረሃብ ከሚገልህ ይላል። አይ ክብሬ ይሻለኝ። እሱ ቦታ ቦታ አለው። ክብርን ከሚያስጥል ነገር ምንስ ትሰራለህ? መጀመሪያስ ምሳ ሰዓት ማን ይዳለ? ክብርን መጣል ካልፈለግህ ምሳ ሰዓት ማን ይዳለ? ምሳ አርፍደህ አትሄድም? አንዳንዱ አላየህ ምሳ ሰዓት በቃ ርቦኝ ጌታ በቃ ወደዛ ቤት ሲሄድ እየበሉ ና ብላ ሲሉኝ በቃ ሰይጣን ደግሞ አፌን ይዞት ከለከለኝ። ብላ ሲባል ሰይጣን በቃ ምቀኛ ይሆንበታል። በላው በል ይለዋል። በላው በላው ውጭ ሲወጣ በኢየሱስ ስም እግዚአብሔር ይገስጽ አፌን ተውሰ እንዳልበላ ያረከኝ። ንግግር እኮ ነው። የከለከለውም ንግግሩ ነው፣ የሚያበላህም ንግግሩ ነው። በላው አየህ፣ በላው የምትለዋ ንግግር ከለከለችው። ቀላል መሰለ ንግግር። ወይ ጉዴ፣ ወይ ጉዴ፣ አናበዴ ንግግር ቀልድ መስሎሃል? ትንሿ ንግግር ሰውየውን ሆዱን ይዛው በቃ ውጭ ሲወጣ ደግሞ ሰይጣን ይደበድ አትበላም ነበር አፈር ብላና እዚች ጋር ከልክሎት እዛ ደግሞ ሲወጣ ምን አለ ብትበላ አለ የተለ ውሸታም አንተ ቡፋ በኢየሱስ ስም አምላኬ እግዚአብሔር ደግሞ እንደ ልጄ ላኮ እኮ ወደ ቁራውን ላኮልህ እምቢ አልክ። ወደ ሰራፕታዊቷ ሄድ አልክ። ሲበሉ ደግሞ አይ ተጀነንክ። ታዲያ በላ ይወጣልሃል፣ በቃ ይወጣልሃል ልጄ። ታዲያ ምን ላድርግ እኔ ምን አረኩ? እንድትበላ ላኩ። አንተ ደግሞ ተኮፈስክ። ራሱን የሚያዋርድ ከፍ ይላል ነው የሚለው። አንተ ለምን ራስን አታዋርድም? ለማንም አወር ለማእልህ ነው አይደለ? ራስን እያመለካር በል እንግዲህ ራስን ያመለከው ራስህ ምግብ ይስጥ። እዛም ስትሄድ አጋጣሚ ደግሞ ምርጡ ይቀርብላል። እግዚአብሔር ምህረት አይደለ? እዛ ወይ አሁን በላ ከሌ ጋር ወይ ሌላ ሌላ ደግሞ ሰይጣን ይዞ ሌሊት በጨጓራ በጌታ በኢየሱስ እግዚአብሔር የጨጓራ ራስን የጨጓራ በሽታን ያስያዝከው። አይ አንዳንዴ የምትሄድበት ቦታ አለ፣ አንዳንዴ ደግሞ የሚመጣልህ ነገር አለ። አትፍራ። አንተ ዘር በልተህ ቁራን አባረህ ይቻላል። እኔ በቁራማ እሽ ብለህ ቁራ አባረህ ሴትየዋ ድሃ ነች ከዚችማ አልበላም ብለህ ታዲያ ማን ይሰጥሃል እንዴ? ቁራ እኮ ያስጠላል እኮ፣ በጣም ነው ያስጠላው። ጥቁረቱ ራሱ ሻንቅላ በቃ እግዚአብሔር በሻንቅላውም ሊያበላ ከፈለገ ምን ታመጣለህ? ቁራ አላየህም?
ቁራ አካሄዱን አይቷል። ወልከፍከፍ ወልከፍከፍ የሚለው ይባላል። እርግብ ስትሄድ አይታታል ደረቷን። እንደሷ ሄዳለሁ ብሎ እኮርጃለሁ ብሎ ነው አሉ። ኮፍኮፍኮፍ። በወልካፋም እግዚአብሔር ሊባርክ ከመጣ አሜን። ወልካፋው ጋር ደግሞ ችስታው ጋር ይልካል። በልተን እኮ እንሞት ነው የምትለው ሴትየዋ ጋር ይልካል። ኢትዮጵያዊ ብትሆን አምጪ እስቲ ምግቡን። ምን በቃ ተይው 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 እንዴ ምንም ከሌለሽማ የጠኔ ቤትማ ትላለህ። አየህ ወልካፋም ጋር ይልካል፣ ችስታው ጋር ይልካል። አይ ችስታ ነች አልቀበል አትበል፣ አትክፋ በረከት። ሰማይ ስርዓት እንደዚህ ነው። ለምን ለዛች ለችስታዋም ዲታ ልታረጋት ነው ወደዛ የሄድከው። ያንን በመብላት ሴትየዋ ዲታ ትሆናለች። 3 ዓመት ተኩል ጨጨብሳ፣ ገንፎ ምናምን ቂጣ፣ አምባሻ እየበላ ትኖራል። ካርቦሃይድሬት እየበላ ትኖራል። አትናቅ። እቺ ድሃ ነች። ኢየሱስ ክርስቶስ ድሃ ብትሆን 2 ዲናር ይለን ነበር። ያላትን ሰጠች ያለው እሷን ነው። የእግዚአብሔር አሰራር አታውቀውም። You are blessed። አታውቁትም እባካችሁ። ቁራ አይተሃል። አካሄዱ ያስጠላል፣ መልኩ ያስጠላል። የንስር ጠላት ነው። በቃ ዋ ዋ ኮርኮር ወልከፍከፍ አካሄዱ ራሱ አዮ እንደዛ አይነቱም ሊመጣ ይችላል። እንደዛ አይነቱም ሊመጣ ይችላል። አንተ ቁራን ታበራ የቁራ መንፈስ ሂድ እሽ እንዴ እንጀራ እኮ ነው ይዞ የመጣው ቁራ፣ ስጋ እኮ ነው ይዞ የመጣው። አንተ በቃ አይ እኔ በቁራማ በጌታ በር አንዳንድ ሰው አላየህም? ጣራ ላይ ለጮኸ ቁራ ሰው ይሞታል ይልሃል። የቁራ መንፈስ ይልሃል። እባካችሁ የእግዚአብሔርን አሰራር ይኸው አናቀውም እኮ እግዚአብሔርን በፍጹም አናቀውም ማለት አውቀን አንጨርሰውም ማለት ነው። ዛሬ አንዱን ስና ነገ ወይ ጉዴ ምን አይነት አምላክ ነው! ይሄን ስትል ሌላ you are blessed፣ ይሄን ስትል ይሄን። እባካችሁ ለዘሩ ስም ስጡት። እኔ ለዚህ ነገር ነው የምፈልገው፣ ነቢዩ እንደዚህ ያርኩት እንደዚህ ለዚህ ነገር ነው ብለህ ስራ። ለምን አፍህ ዘር ነው፣ ንግግር ዘር ነው፣ ሀሳብ ዘር ነው። ሀሳብ ተቀምሮ የሚወጣው በቃል ነው። አናባኒና ታምራት እኔ አላቅም። ይህ ሳምንት ታምራት እኔ ስላየው ስላየው የጠየኩትን ወስጄ ያየው ታምራትህን እኔ ስላየው ማጋስያ ኮፕራዲያና ሳባ ሃሌሉያ። ታምራት ሳምንት የጸጋው ታምራት ቤት ይህ ሳምንት የታምራት ታምራትህን እኔ ስላየው እስከ ማክሰኞ የሚቆይ አዲስ የምስራች አልልህም። እስከ ማክሰኞ የሚቆይ በኢየሱስ ስም ታምራት ታምራትህን እኔ ስላየው። አንድ ጊዜ አንድ ቦታ የሆነ ትልቅ ሐዘን እንደሚከሰት ሰማሁ በውስጤ። እንዴ እኔ ሐዘን ነጋሪ ነኝ እንዴ? ይሄን ሐዘን ቀየርኩትና በኢየሱስም ታምራት ይሆናል አልኩኝ። የኔ አፍ ነው የሚሰራ። ለምክንያቱም መጽሐፍ ቅዱስ ላይ ሳየው ሐዘን አውራ አይልም፣ የምስራችን የሚያወራ oh my God። ስለዚህ እለውጠዋለሁ። መልእክቱን ለወጥኩት። ታምራት ይሆናል አልኩ። ያ ነገር ተመለሰ። አሁንም ያ መንፈስ ሊመጣ ታምራት፣ አስደንጋጭ ነገር ልትሰሚ ስትይ እግዚአብሔር አቋረጠው። ታምራትህን እኔ ስል you will see ደግሞ ትሰማላችሁ። በጣም ሊያስደነግጥ ያለው ነገር ሲለወጥ ታምራትህን እኔ ስላየው ስላየው ዝም ብዬ አመልክሃለሁ፣ ጸጥ ብዬ አመልክሃለሁ ታምራትህን እኔ አናጋት ያሶፓ ሂዶ ላጎስ ካቲያ ኢየሱስ የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ኃይል ታምራት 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 ይሆናል። ያላሰባችሁት ያልጠበቃችሁት ነገር ይሆናል። በጌታ በኢየሱስ ክርስቶስ ያልጠበቃችሁት በረከት ያልጠበቃችሁት ነገር ይሆናል። ታምራትህን እኔ ስላየው ስላየው ማዶራ ላባራ ዲያኖራ ባባሲያ ኮፕራዲያ ቦላ ዳዳዳዳዳ ሃሌሉያ ሃሌሉያ።
ሃሌሉያ። አንተ የምትረካው በቃል ነው። አንቺ የምትረኪው በቃል ነው። በመጣልሽ ድምፅ ነው እህቴ፣ በሚደረገው ነገር አይደለም። የሚደረገውን አንተ ነው የምታዘው። መጥራት ያለብህን ጥራው። በቃ አትፍራ፣ አትፍራ። መንፈሳዊ ዓለም እንደዚህ ነው የሚሰራው። አለት እንዴት ነው ሲመታ ውሃ ፈለቀ? አዎ። አሁን ግን አሰራር ተቀይሯል። ሙሴ አለቱን ተናገረው። አለቱ ክርስቶስ ነው። አንዴ ነው የሚመታው፣ አንዴ ነው የሚሰቀለው። ከዛስ የንግግር ዓለም ነው። የዳዊት ልጅ ሆይ ማረኝ ጠራው። ምን ትፈልጋለህ ሲባል አይኔን ነው አለ። አይኔን ነው። ምንም አላደረገም። ተግባቡ። አይን ሰጠው በንግግር። ምን አድርጉ? ምንም። ቆፈረ። ምንም። በንግግር አይን ሰጠው። ምን ትፈልግ? አይን እንካ አይን። በቃ እባክህ በንግግር ዓለም ነው። የንግግርህን አስተካክለው። ታምራትህን እኔ ስላየው ስላየው እያልክ enjoy አድርግ። ሃሌሉያ። ባላቫራላባሽ ከቴምበርዲያኖራ ባጋሳ ትራዲያ ሌዶራ ባጋሳ ትራዲያኖራ ባጋሳ ትራዲያኖትራ ኤላ ትራዲያ ሞሳ ፕራዲያኖትራ ጄሴ ፕራዲያኖር ካባ ጄኔሴ ፕራዲያሎር ካባ ራጎሳ ፕሮቦሴ ፓራዲያ ሌራቫጃና ማጋሶ ትራቦሴ ፕራዲያኖትራ ኤላ ሮቫጃና ማጋሶ ትሬዲያኖሴ ፕላትሮ ዲያሎር ካባ ጄኔሜትሬ ዲያሎር ካባ ላዞኮቶሮቦሺ ፓርዲያኖ ራባጋሳ ትሮቦሺ ለርዲያሎርካ ላዶሶ ኮሮቦ ዢማካማርዲያኖር ካባባሲያ። የመጨረሻ የእግዚአብሔር እጅ ማሎራ ላቫጃና ማጋንትሮዲያ ኦላባራ ቫጃና ማራባዲያኖስ ኬሌቬረ ለበዲያ ኦዛካቲም ባርዲያኖር ከቦ ጄኔሜረ ለበዲጋም ፓርዲያሎራ ላዶሶ ኮሮቦሺ ፓርዲያን አርካቫ ሶላራ ላቫዲያ ሞትራ ማሮ መገረም ይሆናል ይለኛል መንፈስ ቅዱስ። መንፈስ ቅዱስ እባርካለሁ። ማሮላ ቫጃና ማጋሶ ትሮቦዲያ ሞትራ ባዲያ ሞራ ሃሌሉያ ማሳካቴም ባርዲያን ወራ ሌራ ላቫዲያን ሞራ ላቫጂን ሜሴ ፕራጊያሎር ካቫ በኢየሱስ ስም፣ በጌታ በኢየሱስ ስም የታምራት ሳምንት፣ የታምራት ሳምንት፣ የፈውስ ሳምንት፣ የድንቅ ታምር ሳምንት፣ የድንቅና የታምራት ሳምንት፣ የበረከት ሳምንት፣ ከተስፋ ቃሎቻችሁ ጋር የምትገናኙበት የሚፈጸም የእግዚአብሔር ፕሮግራም፣ የሚፈጸም የእግዚአብሔር ፕላን አለ ይለኛል መንፈስ ቅዱስ። ታምራት ኤላ ሂኖስ ካቲያሞራ ሎዶሮሎቦሺ ፓርዲያኖራ። በመንፈሳዊው ዓለም ይህንን መልእክት እንዳላስተላለፍ አደገኛ challenge ያለው፣ ልቤ ግን ሙሉ ነው። ልክ እንደ አካል እንዲህ እያፈጠጠ መንፈሳ ያለው ታምራትህን እኔ ስላየው ስላየው እናገራለሁ በጌታ በኢየሱስ። ይህ ሳምንት የታምራት ሳምንት ነው። ይህ ሳምንት የድንቅና የታምራት ሳምንት ነው። ይህ ሳምንት የታምራት ሳምንት ነው። አውጃለሁ፣ አውጃለሁ። Faith without confession is confusion። እምነት ያለ ንግግር ያለ አዋጅ confused መሆን ነው። Faith without confession is confusion። አውጃለሁ። የታምራት ሳምንት ነው። የድንቅ ሳምንት ነው። ከእግዚአብሔር ጋር ወዳላያችሁት ወዳላሰባችሁት ክብር ውስጥ የምትገቡበት። እርካታችን ከላይ ነው እህቶችና ወንድሞች። ኤናናናናናናናናናናናናናና ሃሌሉያ። ውሃ ውሃ እንዳይል ሕይወቴን አጣፍጠ ይሄ ነው ማይባል ልዩ ጣዕም ሰተ፣ ልዩ ጣዕም ሰተ መኖር አስመኘህ፣ መኖር መኖር አለኝ መኖር የሚያስወድድ ኢየሱስ ስላለኝ ኢየሱስ ስላለኝ እንደገና መልክ ያለው፣ እንደገና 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 መልክ ያለው፣ እንደገና እንደገና። ገነት ኢየሱስ ነው። እዚሁ ምድር ላይ እኔ አልጠብቅም ገና እስክሄድ ሰማይ ላይ፣ እስክሄድ ሰማይ ላይ እንደገና መልክ ያለው፣ እንደገና እንደገና። ለማዕበሉ ገደብ አለው፣ ለችግሩ ገደብ አለው፣ ለሁኔታው ገደብ አለው፣ ግን ለበረከቱ ገደብ የለው። ግን ለበረከቱ ገደብ የለው። አረ በረከቱ ገደብ አጣ። አረ በረከቱ ገደብ አጣ። ትቼለታለው ይህንን ጉዳይ፣ ትቼለታለው ይህንን ታሪክ። መላለው እንዴት እንደሚያደርግ ያውቃል። ዘዴ ያለው እንዴት እንደሚያደርግ ያውቃል። መላለው የኔ ጌታ ዘዴ ያለው፣ እንደመላው ያርግ እንደመላው፣ እንደ ዘዴው ያርግ እንደ ዘዴው፣ እንደመላው ያርግ እንደመላው፣ እንደ ዘዴው ያርግ እንደ ዘዴው፣ እንደ መላው ያርግ እንደ መላው፣ እንደ ዘዴው ያርግ እንደ ዘዴው። ድንቅ ስም አለ፣ ኃያል ስም አለ፣ ፈዋሽ ስም አለ፣ አዳኝ ስም አለ። ድንቅ ስም አለ፣ ኃያል ስም አለ፣ ፈዋሽ ስም አለ፣ ፈዋሽ ስም አለ፣ አዳኝ ስም አለ። ስምህም አዶናይ፣ ስምህም ኤልሻዳይ፣ ታላቅ ስም አለ። እውነተኛ የሆነ ደግሞም የታመነ ታላቅ ስም አለ፣ ድንቅ ስም አለ፣ ድንቅ ስም አለ፣ ኃያል ስም አለ፣ ፈዋሽ ስም አለ፣ ፈዋሽ ስም አለ፣ አዳኝ ስም አለ፣ ድንቅ ስም አለ፣ ድንቅ ስም አለ፣ ኃያል ስም አለ፣ ፈዋሽ ስም አለ፣ ፈዋሽ ስም አለ፣ አዳኝ ስም አለ። ሰንሰለቴን በጠሰው በጣጠሰው ጌታ፣ ከታሰርኩበት ገመዴ ትብታቤ ተፈታ። ወጥመዴንም ሰበረው ሰባበረው ኢየሱስ፣ ቅጥሩን ዘልዬ ወጣሁኝ ጌታዬ ላወድስ፣ ቅጥሩን ዘልዬ ወጣሁኝ ጌታዬ ላወድስ። ሰንሰለቴን በጠሰው በጣጠሰው ጌታ፣ ኩበት ገመዴ ትብታቤ ተፈታ፣ ወጥመዴንም ሰበረው ሰባበረው ኢየሱስ፣ ቅጥሩን ዘልዬ ወጣሁኝ ጌታዬ ላወድስ፣ ቅጥሩን ዘልዬ ወጣሁኝ ጌታዬ ላወድስ። ድንቅ ስም አለ፣ ኃያል ስም አለ፣ ፈዋሽ ስም አለ፣ ፈዋሽ ስም አለ፣ አዳኝ ስም አለ። አንተ ታላቅ ነህ ለዘለዓለም፣ እንዳንተ ያለ ድንቅ አምላክ የለም። ትልቅ ዕድል ነው በአንተ መጠራት፣ በአሕዛብ መሃል ስራህን ማውራት። በዘመናችን በዓለም ሁሉ ከቁጥር በላይ አማልክት አሉ። ተወዳዳሪ አቻ የሌለ እውነተኛ አምላክ አንተ ብቻ ነህ። አንተ ታላቅ ነህ ለዘለዓለም። እንዳንተ ያለ ድንቅ አምላክ የለም። ትልቅ ዕድል ነው በአንተ መጠራት፣ በአሕዛብ መሃል ሥራህን ማውራት። አዩኝ አላዩኝ መሸማቀቁ፣ ከሰው ሳያንሱ በሰው መናቁ፣ ይሁን ግድ የለም ፀሐዩ ወጥቷል፣ የተሰወረው ሁሉ ተገልጧል። አንተ ታላቅ ነህ ለዘለዓለም፣ እንዳንተ ያለ ድንቅ አምላክ የለም። ትልቅ ዕድል ነው በአንተ መጠራት፣ በአሕዛብ መሃል ሥራህ ማውራት። ሃሌሉያ። ቬና ሞራ ላቫሺ ካቴምባርዲያኖር ካቫቫሳ ካፒባሮ ሀዳባባስ ያኩቡ መልቬኖስ ኬፕራጃና ማጋሳ ኪር አልቬካኖስ የፕራዲያኖስ ኬባ ላኮራ ቫዲያኖስ ኬሌቬ ጂዲቢ ጋምፓርዲያኖር ካባ። በጌታ በኢየሱስ ስም ታምራቱ በእናንተ ላይ ሆነ። በጌታ በኢየሱስ ስም ያልጠበቃችሁት ያላያችሁት ነገር በኢየሱስ ስም በሕይወታችሁ ላይ ሆነ። ነገር በአኖስ ኬቫ ሀዳቡር አቫጂኒ ሚጋምፓል ቬኔሞሴ ፕራዲያሎር ካባ ሉሁዱሱ ቡራ ባባሺ ካቴምባርዲያኖር ካቫጄኔ ሜረለበዲያ ሞንትራ። እርካታችሁ ከሰማይ ነው። ነገር ሁሉ በተከናወነልህ ጊዜ አምላክን እግዚአብሔር እንዳትረሳ ተጠንቀቅ ይላል። አንዳንዶች እግዚአብሔር እስከ ማስረሳት የሚችል በረከት እንደሚመጣ ታውቃላችሁ። ጉልበቴ ክንድ ያመጣችልኝ እንዳታየ። አንዳንድ ሰው በጸሎቱ ብዛት ነገሮች እንትን የሚመስለው ይመስለዋል። ከዛ እንትን ይላል። No, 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 miss, don't miss። ሃሌሉያ። መንፈስ ቅዱስ እናከብርሃለን። Lead ሲያደርጋ ያለው መንፈስ ቅዱስ፣ ነገሮችን ሲነካ ያለው መንፈስ ቅዱስ፣ በጉድለት ላይ ሙላትን፣ በበሽታ ላይ ፈውስን፣ ያልታሰበ ነገር የታምራት ሳምንት ነው። እኔ መኖርም አልችለው ያላንተ ነው። እኔ መኖርም አልችለው ያላንተ ነው። ወደ መገኘት ገብቻለው፣ ገብቻለው ወደ አንተ። ስርዓቱን ትሼ ገብቻለው፣ ገብቻለው ወደ አንተ። በሰማዩ ስፍራ አርፊያለው፣ አርፊያለው በአንተ። ኔላቫራ ላባሺ ፓርዲያኖ ትራባጄ ሌቤረለበዲያ ሞንትራ ማራ ላቫጂኔ ሞራ ላቫዲጋም ፓርዲያ። በዚህ አለ ምን ደስ የሚያሰኝ ነገር አለ ከአንተ ጋር እንደመሆን በዚህ ምድር? ምን ደስ የሚያሰኝ ነገር አለ ከአንተ ጋር እንደመሆን? ይኸው ሞኝ አትሁን። ሁሉ ከንቱ ከንቱ የከንቱ ከንቱ ነው ያለው ሰለሞን back አድርጎ ነው። ሁሉ የከንቱ ከንቱ አይደለም፣ አይደለም። መጽሐፉ አይልማ። እግዚአብሔር ሁሉን ውብ አድርጎ ሰራው ፈጠረው ብሎ የከንቱ ከንቱ back ሲያደርግ ከአምላኩ ሐሳብ ከፀሐይ በታች ከንቱ ነው ያለው ከፀሐይ በላይ ያለውን ስለረሳ ነው። እንዴት ነው አንድ ሚስት እንኳን ከባድ ነው። 1000 ሚስት አግብተህ እንዴት ነው የምትረጋጋው? እንዴ አንድ ሚስት አግባ፣ 1000 አግብተህ እንዴት ነው ማጦዘው? ሰውየው 1000 ሲያገባ ከፀሐይ በላይ ያለውን ትቶ ከፀሐይ በታች ከንቱ ነው። ሁሉም ሰው ይዝና ከንቱ ነው። ከንቱ አይደለም ወንድም፣ ከንቱ አይደለም፣ ክቡር ነው። እንዴ አይደለም፣ አይደለም። ሰውዬ back አድርጎ የተናገረው ነው። ሁሉንም ወስደህ አይደለም፣ ከንቱ አይደለም። ከንቱ ቤተ ለምን ትሳፈር ለምን ትጠቀምበታለህ ታዲያ? አይደለም። እግዚአብሔር የፈጠረው ነገር ሁሉ መልካም እንደሆነ አየ ብሎ እዚህ ጋር ከንቱ ነው ይልሃል።
አይ ሰው ከአምላኩ ሐሳብ ሲወጣ ሁሉ ነገር ከንቱ ነው። በእግዚአብሔር ደግሞ ሲሆን ደግሞ ከንቱ አይደለም። ሁሉ ነገር መጠቀሚያ እንደሆነ ይገባዋል። ተከታይ እንደሆነ ይገባዋል። ሰው የልቡ ሞልቶ ባገኘው ሲረካ እኔ መኖርም አልችለው ያላንተ ነው። እኔ ማላቫራ ላባራ ላባዲያ ሞትራ ማዛካቲያ ሞራ ባዲያ ላርኬቬጅን ሜትሬዲያ መንፈስ ቅዱስ አንዳንዶቻችሁ በልባችሁ የቆየ በሐሳባችሁ ላይ የቆየ ተራ ነገር እየወጣ ያለው ኤቫናናና ላሮ ማሲያና ትራቫዲያ ሎርካባ Holy Spirit ኦፕራሽን እያደረጋ ያለው ልብን እየጠገነ ያለው ምስጋና አምልኮ ይዤ መጣሁኝ አንተን የሚመስል አጣሁ። ተወደስ ተቀደስ ለዘለዓለም የሚወዳደር የለም። አንተን የሚመስል የለም። አንተን የሚመስል የለም። ወይን አብቦ አፈራ በለስ መልሶ ጎመራ የዜማ ጊዜ ደረሰ አምላኬ ኃይሌን አደሰ። አዳዲያኖስ ሳፕራ የዜማ ጊዜ ደረሰ አምላኬን ኃይሌን አደሰ። አቫኪያኖዳ አሎሳ ፕራዲያኖሳ ፕራቫጋላ ራዲያ እኔ ስለ ጠላት አላወራም። አናዶ ራዲያኖሳ ናሴና ሞራዲያ ሜላራቫፋ ካራዲያኖትራ ሜላራቲና ሳና ኡናናናሲ ካፕራዲያኖስ ፕላትሬዲያሎር ካቦ ቬና ማራባባሽ ያላርኬ ባዲያ ሞትራ ምስጋና አምልኮ ይዤ መጣሁኝ አንተን የሚመስል አጣሁ። ታምራቱን እያየሁ ነው ማመሰግንህ። የተናገርከኝን አምኜ ነው ማመሰግንህ አባባ። ኦ ሃሌሉያ! ቃልህ እውነት ነው። በቃልህ እየቀደስከን ስላለ እባርክሃለሁ። እየለየህን ስላለ ኤናና ላሎባራ ላባዬና ሴና ትራዲያሎርካ ማዞ ኮሮቦሺ ፓርዲያኖትራ ሜላ ትራዲያኖሳ ፖራ ላቫዲያ ሃሌሉ አቤት ያለው ማማሃሩ፣ አቤት የሌለው መክሰሩ። ምንም ባይኖረኝ እንኳን ኢየሱስ አለኝ። ኢየሱስ ካለኝ ደግሞ ሁሌ ሙሉ ነኝ። የሚጣፍጥ እንቅልፍ በማታ የሚያጠግብ ምሕረት በጠዋት በዘመኔ ሁሉ ደስታ እጠግባለሁ እኔስ በጌታ። ምሕረት የገነነለት እግዚአብሔር የሚጠብቀው ይቅርታን የሚያደርግለት እንደኔ ያለ ሰው ማን ነው? 24 ሰዓት ነው የሚያየኝ። ለአንድ አፍታ አይኑን ከኔ አያነሳም። አይኖቹ ልቡ ፍጹም የሆነውን ያጸና ዘንድ አይኖቹ በምድር ሁሉ ይመለከታሉ። እኔን ግን special በክርስቶስ ኢየሱስ ሃሌሉያ። አቤት አለው ማማሩ፣ አቤት ያለኝ ማማሩ፣ አቤት ያለው ማማሩ። ምንም ባይኖረኝ እንኳን ኢየሱስ አለኝ። ኢየሱስ ካለኝ ደግሞ ሁሌ ሙሉ ነኝ። ምሕረት የገነነለት እግዚአብሔር የሚጠብቀው ይቅርታን የሚያደርግለት እንደኔ ያለ ሰው ማን ነው? አቤት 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 ማንም ባያውቅ የታወቅ ነህ፣ ማንም ባያምን የታመን ነህ። እኔስ አውቄ ሆንኩኝ ምስክር ሳላመነታ ሳልደናገር። እናም እግዚአብሔር የሚመለከው ጠጋ ተብሎ ነው። እናም እግዚአብሔር የሚመለከው እቅፍ ተደርጎ ነው።
ማደሪያው ስር እሆናለሁ እንጂ፣ ዙፋኑ ስር እሆናለሁ እንጂ፣ ማደሪያው ስር እሆናለሁ እንጂ፣ በጸጋው ስር እሆናለሁ እንጂ፣ ተሳልሜ አልሄድም ከደጅ፣ ተሳልሜ አልሄድም ከደጅ፣ አማትቤ አልሄድም ከደጅ፣ ተሳልሜ አልሄድም ከደጅ። ማደሪያው ስር እሆናለሁ እንጂ፣ በጸጋው ስር እውላለሁ እንጂ፣ ልውናው ስር እውላለሁ እንጂ፣ ተሳልሜ አልሄድም ከደጅ፣ ተሳልሜ አልሄድም ከደጅ፣ ተሳልሜ አልሄድም ከደጅ፣ ተሳልሜ አልሄድም ከደጅ። ሃሌሉያ። ከፍ ከፍ ያልከው በዙፋኑ ላይ አንተ አምላኬ አይደለህም ወይ? የገነንከው በማደሪያ ላይ አንተ ጌታ አይደለህም ወይ? አንተ ጌታዬ ነህ፣ አዎ፣ አምላኬ ነህ፣ አዎ፣ ንጉሴ ነህ። ወደር የሌለህ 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 አንተ ጌታዬ ነህ፣ ኧረ አንተ ንጉሴ ነህ። ቀድሞ ካደረክልኝ ይልቅ አሁን ያደረክልኝ በልጧል። ፍጥረት በመደነቅ ተሞልቶ አምላኩ እንዴት ወዶታል ይላል። ቀድሞ ካደረክልኝ ይልቅ አሁን ያደረክልኝ በልጧል። ፍጥረት በመደነቅ ተሞልቶ አምላኩ እንዴት ወዶታል ይላል። እንደ ንጋት ብርሃን ሙሉ ቀን እስኪሆን ይጨምራል ክብሩን። እንደ ንጋት ብርሃን ሙሉ ቀን እስኪሆን ይጨምራል ክብሩን። ገናና ኢየሱስ ገናና፣ ገናና ኢየሱስ ገናና፣ ገናና ኢየሱስ ገናና፣ ገናና ኢየሱስ ገናና፣ ተወዳዳሪ የለምና አቻም የሆነው የለውምና፣ ገናና ኢየሱስ ገናና፣ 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 ተወዳዳሪ የለውምና አቻም የሆነው የለውምና፣ ገናና ኢየሱስ ገናና፣ ገናና ኢየሱስ ገናና፣ ገናና ኢየሱስ ገናና፣ ገናና ኢየሱስ ገናና። አባቴ አመሰግናለሁ፣ አመሰግናለሁ። ያየሁትን አየሁ፣ ያየሁትን አየሁ። ሃሌሉያ። ያየሁትን አየሁ። ተመስገን፣ ተመስገን። ክብር ላንተ ይሁን።